እንግዲህ እንዴት ናችሁ? ሰላም ናችሁ ወይ? ትውልደ ኢትዮጵያውያን በውጭም በሀገር ውስጥም ያላችሁ፣ እንግዲህ ከሳውዲ ተሰደን እየመጣን ነው። ውጡልን ተብለን በቃችሁን። ነገ የመጨረሻው የሳውዲ መንግስት የህገወጥ ማሳደድ እንትኑ ሊጀምር ነው። ቀራሩ ማለቂያው ነው። ግን አሁን መግባት አልቻልንም። አየር መንገድ ሊያስተናግደን፣ የኢትዮጵያ አየር መንገድ ሊያስተናግደን አልቻለም። 5 ቀን ያደሩ አሉ፣ 4 ቀን ያደሩ አሉ አየር መንገድ ላይ፣ ግን ማንም ሊሰማቸው አልተቻለም። የጀርመን ጋዜጠኞች፣ የአሜሪካን ጋዜጠኞች፣ ኢትዮጵያ ጋዜጠኞች ምንድነው እንክብካቤያችን? DC pass ብቻ ይዘን በገዛነው ትኬት መግባት አልቻልንም። ማንም ይሰማን? አሁን ይሄ ትኬት ከዚህ ሰዓት በኋላ አያገለግልም። አዲስ በምንድን ነው የምንቆርጠው? የሳውዲ አረቢያ መንግስት ያወጣው ቀራር 10 አመት መታሰር፣ 10,000 ብር ቀራማና 2 አመት መታሰር አለው። አዎ። በአሁን ሰዓት ኢትዮጵያውያን በብርድ በፀሐይ እየተንከራተቱ ነው ያሉት። ትኬት መግዣ ካጡት ውጪ ከገዛ ነው የገዛ ነው መግባት አልቻልንም። አየር መንገድ ነው ያለ ነው።
በእውነት በጣም የሚመለከተው አካል
የሚመለከተው አካል አሁን የያዝነው ትኬት ሳይቃጠልብን በሰላም ወደ ሀገራችን ይሸኘን። ሌላ ነገር አይደለም የምንፈልገው። ፊሊፒን እየተስተናገደ ነው ያለው።
ይሄኛው የኢትዮጵያ አየር መንገድ ነው፣ ግን እየተስተናገደበት ያለው የፊሊፒኒ
የፊሊፒን ዜጎች ናቸው።
Airlines ነው እየቆረጡ ያለው። 5 ቀን 6 ቀን እዚህ ፀሐይ ላይ የሚንከራተቱ ሰዎች አሉ። የሚንከራተቱ ሰዎች አሉ። የሚመለከተው አካል መፍትሄ ሊፈልግ ይገባል። በጣም የሚያሳዝኑት እኛ ውስጥ ሆነን مكيف ያለበት ቦታ ሆነን ነው። በፀሐይ ላይ የሚንቃቁ እህቶች አሉ።
ከሌላችሁ ጠይቁ፣ ችግር ካለባችሁ ሳውዲ መንግስት ችግራችሁ 250 የሚይዝ ብቻ አውሮፕላን ነው ያላት ገባ የሚመጣው እዚህ 250 ምንድን ነው የሚይዘው? 700 የሚይዝ ሰው አለ፣ 600 350 የሚይዝ አለ። ገባ።
በእውነት በጣም ነው የሚያሳዝኑት። ጾመኞች አሉ፣ ልጅ የያዙ አሉ። ውጪ ላይ ፀሐይ ላይ 3 ቀን 4 ቀን መጸዳጃ የለ። ቢያንስ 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 ምንድን ነው አሁን የቀረ ሰው ካለ ቢያንስ ለሚመጡት በፌስቡክ በተለያየ ድረገጾች አትምጡ ብለው መልእክት ማስተዋወቅ ነበረባቸው። ግን ዝም ብሎ አሁን ትኬት የቆረጠ ሁሉ ይመጣል። የሹርጣ መጫወቻ አንዴ ወደዚህ አንዴ ወደዛ እያሉ እያንከራተቷቸው እየተሰቃዩ ነው ያሉት። የማይችሉ ከሆነ አልችልም ካልሆነ ምንድን ነው ከዚህ ከእስር አይበልጥም። ሰው አርፎ እንዲቀመጥ እንዲሰራ ቤተሰብ እየጎተጎቱ አገር እየረበሹ መከራውን አሳይተው ቤተሰብ እየረበሹ ሰው እንዲወጣ አድርጓል። ሲወጣ ደግሞ እዚህ የሹርጣ የምን መጫወቻ አድርገው በየቦታ እየተሰቃዩ ነው ያሉት እና
በተለይ ለሴቶች ከባድ ነው።
አየር መንገድ ወይም ደግሞ ticket office የሚሰሩ ሰዎች ትልቅ ስራ ይጠበቅባቸዋል። በዜጋ ላይ አትቀልዱ። ገንዘብ አውጥተው ከፍለው ትኬት ቆርጠው ነው የሚሄዱት። ቢያንስ ሰብአዊነት ይሰማችሁ፣ ሰብአዊነት ይሰማችሁ።
150 ዶላር ከፍዬ ነው።
የሚመለከታቸው አካል መፍትሄ ፈልጉ። ተው፣ ሰው እንደ ሰው ቁጠሩ። በእውነት በጣም ነው የሚያሳዝነው። በተቻላችሁ መጠን እንግዲህ ያው
መልእክታችን ለኢትዮጵያ አየር መንገድ ይድረስልን።
አዎ፣ ያው እቺ ልጅ 3 ቀኗ ነው እዚህ ጋር ያለ ምግብ ያለ ምን እዚህ እየተሰቃየች ያለችው።
አንድ ነገር
እና ቲኬቱ ከተቆረጠ እኔ ታሰራለሁ አልሄድም። ምንድን ነው ቲኬቱ cancel ከሆነ አልሄድም እያለች ነው።
አልሄድም።
ቢያንስ ለዜጎቻችሁ ክብር ተጨነቁ። አገር ላይ እነ ሰራዊት ማስታወቂያ እንደሰሩት ሁሉ ቲቪ ላይ በየቃና በየፋናው በየምኑ እንደምትዘፍኑት እንደምትጨፍሩት ሁሉ እስኪ እዚህ ጋር ለሚሰቃዩት ትንሽ እንኳን ቦታ ይኑራችሁ።
ለዜጎቻችን የመሄድ መብታችን እንደ ቀጥታ መብታችን እንኳን ይከበርልን። ንብረት ሻንጣችንን ተቀብለው እንኳን መዝነው ተቀብለው ወደ ማረፊያ ቆመን ያለ ነው። አሳያቸው የቆመውን ህዝብ።
ታያቸው በቃ እንግዲህ ያው በተቻላችሁ መጠን share በማድረግ እንግዲህ ያው የሚመለከተው አካል ጋር እንኳን ቢደርስ share እያደረጋችሁ ተባበሩን። እናመሰግናለን።